ሰላም ጤና ይስጥልን ውድ አድማጮቻችን፣ እንደምን አላችሁልን? እጅግ የምንወዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ በዛሬው የስፖርት የመረጃ ሰዓታችን በርከት ያሉ ጉዳዮችን ይዘን እነሆ በሰዓታችን ተገኝተናል። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እያበረታታችሁን ነው የዛሬን ፕሮግራማችንን እንድትጀምሩት በአክብሮት የምጠይቃችሁ። የተወዳጁ የእንግሊዝ ፕሪምየር ሊግ ዛሬ ፍጻሜውን ያገኛል። በተወዳጁ የእንግሊዝ ፕሪምየር ሊግ ሁለት ጨዋታዎች ደግሞ ይጠበቃሉ። በኢቲሃድ ስቴዲየም የሚደረገው የማንቸስተር ሲቲና የዌስትሃም ዩናይትድ ጨዋታ፣ ከዛ በተጨማሪ ደግሞ በኤምሬትስ ስቴዲየም የሚደረገው አርሰናልና ኤቨርተን የሚያደርጉት ጨዋታ የዋንጫውን እንግዲህ ቤት የሚለይበት ጨዋታ ነው። በተለይም የኢቲሃዱ ጨዋታ ትልቅ ውጤት እንግዲህ የሚጠብቅበት ስቴዲየም ነው። ምክንያቱም በዚህ ጨዋታ ላይ የሚመዘገበው ውጤት ነው ወደ ኤምሬትስ ስቴዲየምም ዞረን እንድመለከት የሚያደርገን። ምክንያቱም ዛሬ በኢቲሃድ ስቴዲየም የሚደረገው ጨዋታ በማንቸስተር ሲቲ አሸናፊነት የሚጠናቀቅ ከሆነ ማንቸስተር ሲቲ ሻምፒየን መሆኑን ያረጋግጣል። ከዛ በተጨማሪ ግን በዚህ ሜዳ ላይ የሚደረገው ጨዋታ ነጥብ ይመጣል። ማንቸስተር ሲቲ ነጥብ የሚጥልበት ከሆነ ወደ ኤምሬትስ ሁሉም አይኖች ትኩረት ያደርጋሉና ይህ ጨዋታ እንግዲህ በጉጉት ይጠበቃል። ሊቨርፑላውያንና የተወዳጁ የእንግሊዝ ፕሪምየር ሊግ አፍቃሪያን ዛሬ የርገን ክሎፕን ይሸኛሉ። ስለዚህም ጉዳይ አንዳንድ ጉዳዮች እናነሳለን ከየርገን ክሎፕ ጋር የተያዙ፣ በተለይም የሊቨርፑል ደጋፊዎች ምን አይነት ስሜት አላችሁ? ሀሳቦቻችሁ ልታጋሩን ትችላላችሁ። እኚህ እንግዲህ በሊቨርፑላውያን ብቻ ሳይሆን በተወዳጁ የእንግሊዝ ፕሪምየር ሊግ አፍቃሪዎችም ጭምር የሚወደዱ አይነት አሰልጣኝ ናቸውና እንግዲህ ለፕሪሚየር ሊጉ ማጣት ነው የሚሆነው የእሳቸው መልቀቅ። ስለ እነሱም እናነሳለን፣ በርከት ያሉ ጉዳዮችን እናነሳለን። የተለመደው የቡድን ዜናዎቻችንም ጊዜያቸውን ጠብቀው ወደ እናንተ ነው የሚደርሱት። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ ቆዩ። ሀሳብ አስተያየቶቻችሁን እንቀበላለን። Comment box ላይ አጋሩን። በቀጥታ ወደ ዛሬው መረጃችን ነው የምናልፈው። ከሀገር ውስጥ ጉዳዮቻችን ነው የዛሬውን ፕሮግራማችንን የምንጀምረው። የኢትዮጵያ ፕሪምየር ሊግ ሁለት ወሳኝ ጨዋታዎችም ትናንትና ቀጥለው ተደርገዋል። በኢትዮጵያ ፕሪምየር ሊግ የ25ኛ ሳምንት መርሃ ግብር ቅዱስ ጊዮርጊስ ከሀዲያ ሆሳዕና ጋር ያደረጉትን ጨዋታ 1-1 በሆናቸው ውጤት ነው ማጠናቀቅ የቻሉት። የፈረሰኞቹን ግብ በረከት ወልዴ ሲያስቆጥር የሀዲያ ሆሳዕናን የአቻነት ግብ ደግሞ ኡመድ ኡክሪ ነው ከመረብ ጋር ማሳረፍ የቻለው። ቅዱስ ጊዮርጊስ ያለፉትን ሰባት ጨዋታዎች ማሸነፍ አልቻለም። በአራቱ ሲሸነፍ በሶስቱ ደግሞ አቻ ተለያይቷል። ቅዱስ ጊዮርጊስ አሁን ላይ 40 ነጥቦችን ሰብስቦ አራተኛ ደረጃ ላይ ሲቀመጥ፣ ሀዲያ ሆሳዕና በ35 ነጥቦች ስምንተኛ ደረጃ ላይ የተቀመጠ ቡድን ነው። በቀጣይ ሲዳማ ቡና ከቅዱስ ጊዮርጊስ ጋር ጨዋታቸውን ያደርጋሉ። በአንጻሩ ሀዲያ ሆሳዕና ከሐዋሳ ከተማ ጋር ነው ጨዋታውን የሚያደርገው። ሌላኛው ትላንትና ምሽት በተደረገው ጨዋታ መቻል ወሳኝ ድል ያሳካበት ነው። በኢትዮጵያ ፕሪሚየር ሊግ የ25ኛ ሳምንት መርሃ ግብር መቻል ከሐዋሳ ከተማ ጋር ያደረጉትን ጨዋታ 3-2 በሆነ ውጤት ማሸነፍ ችለዋል። የመቻልን የማሸነፊያ ግቦች ከነአን ማርክነህ ሁለት ጎሎችን ትናንትና ማስቆጠር ችሏል። አብዱ ሞታላቡ ደግሞ ሌላኛውን ጎል ከመረብ ጋር ያሳረፈ ተጫዋች ነው። የሐዋሳ ከተማን ሁለቱንም ጎሎች አሊ ሱሌይማን ነው ማስቆጠር የቻለው። ኤርትራዊው የሐዋሳ ከተማ የፊት መስመር ተጫዋች የሆነው አሊ ሱሌይማን በውድድር ዓመቱ ያስቆጠራቸውን የሊግ ግቦችም 15 ማድረስ ችሏል። መቻል ተከታታይ ሶስተኛ ድሉን በማስመዝገብ ከሊጉ መሪ ኢትዮጵያ ንግድ ባንክ ጋር ያለውን የነጥብ ልዩነትም ወደ ሶስት ማጥበብ እየቻለበት ነው። መቻል 50 ነጥቦች ያሉት ሁለተኛ ደረጃ ላይ ተቀምጧል። ሐዋሳ ከተማ በ33 ነጥቦች 10ኛ ደረጃ ላይ ተቀምጧል። በቀጣይ መቻል ከሻሸመኔ ከተማ፣ ሀዲያ ሆሳዕና ደግሞ ከሐዋሳ ከተማ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። በጀርመን ቡንደስሊጋ ትላንትና እንግዲህ ጨዋታዎች ተደርገው የጀርመን ቡንደስሊጋ ፍጻሜውን አግኝቷልና ከትላንትና ውጤቶችን ጀምር የዛሬ ፕሮግራማችንን፣ የውጭዎቹን ማለት ነው። በጀርመን ቡንደስሊጋ ትላንትና ባየር ሌቨርኩሰን ወርቃማ ታሪክን መጻፍ ችሏል። የጀርመን ቡንደስሊጋ ዋንጫን ቀደም ብሎ ማሸነፉን ያረጋገጠው ባየር ሌቨርኩሰን እና የዣቪ አሎንዞ ቡድን ትላንትናም ከኦግስበርግ ጋር ያደረጉትን የመጨረሻ ሳምንት ጨዋታም 2-1 በሆነ ውጤት ነው ማሸነፍ የቻሉት። የባየር ሌቨርኩሰንን የማሸነፊያ ግቦች ቪክተር ቦኒፌስ እና እንዲሁ ደግሞ ሮበርት ኤንድሪክ ከመረብ ጋር ማሳረፍ የቻሉ ተጫዋቾች ናቸው። በአሰልጣኝ ዣቪ አሎንዞ የሚመራው ባየር ሌቨርኩሰን በዘንድሮ የውድድር ዓመት ምንም አይነት ጨዋታ ሳይሸነፉ ነው ዋንጫውን ማሳካት የቻሉት። ወርቃማ ታሪክም እንደሆነ ነው እየተገለጸ የሚገኘው። ባየር ሌቨርኩሰን በዚህ ዓመት በቡንደስሊጋው 34 ጨዋታዎችን ሲያደርግ 28ቱን አሸንፎ በስድስቱ ደግሞ አቻ ወጥቷል። የጀርመን ቡንደስሊጋ ቅድም እንደገለጽኩላችሁ ትላንትና ፍጻሜውን አግኝቷል።
የጀርመን ቡንደስሊጋ 2023-2024 የውድድር ዓመት ትላንትና ከመጠናቀቁ የመጨረሻ ሳምንት መርሃ ግብሮች በኋላ ፍጻሜውን አግኝቷል። ባየር ለቨርኩሰን በዘንድሮ የጀርመን ቡንደስሊጋ ውድድር ምንም ጨዋታ ሳይሸነፍ ዋንጫውን በማሳካት አዲስ ታሪክ ጽፈዋል። ባየር ሙኒክ በሆፈንሄም 4-2 መሸነፉን ተከትሎ የውድድር ዓመቱን በስቱትጋርት ተበልጦ ሶስተኛ ደረጃን ይዞ ለማጠናቀቅ ተገዷል። ቦሩሲያ ዶርትመንድ ከዳርምሽታድ ጋር ያደረገውን ጨዋታ 4-0 ሲያሸንፍ የመጨረሻ ጨዋታውን ያደረገው ማርኮ ሮይስ ጎልም አስቆጥሯል። እንግሊዛዊው የፊት መስመር አጥቂ የሆነው ሃሪ ኬን በ36 ግቦች የውድድሩ ከፍተኛ ግብ አስቆጣሪ በመሆን ያጠናቀቀ ተጫዋች ነው። የባየር ለቨርኩሰን የፊት መስመር ተጫዋች የሆነው አሊሃንድሮ ግሪማልዶ፣ ይቅርታም፣ የኋላ መስመር ተጫዋች የሆነው አሊሃንድሮ ግሪማልዶ 13 ለግብ የሆኑ ኳሶችን አመቻችቶ በማቀበል የአመቱ ምርጥ ኳስ አቀባይ ወይም ደግሞ የ assist ኡን ደረጃ በአንደኝነት አጠናቋል። ባየር ሌቨርኩሰን፣ ስቱትጋርት፣ ባየር ሙኒክ እና አርቢ ላይፕዚግ እንዲሁም ቦሩሲያ ዶርትመንድ የአውሮፓ ቻምፒየንስ ሊግ ተሳታፊ መሆናቸውን ያረጋገጡ ክለቦች ናቸው። እንዲሁም አይንትራክት ፍራንክፈርት ለዩሮፓ ሊግ፣ ሆፌኒየም ለኮንፈረንስ ሊግ ማለፋቸውን ያረጋገጡ ናቸው። ድራምሽታድ ኮለኝ ከሊጉ መውረዳቸውን ሲያረጋግጡ፣ ቦሃም ከሊጉ ላለመውረድ የማጣሪያ ጨዋታውን የሚያደርግ ነው የሚሆነው። የጀርመን ቡንደስሊጋ የትላንትና ውጤቶች እነዚህ ነበሩ። ሌላኛው ትላንትና ከተደረጉ ጨዋታዎች ውጤት የምናነሳው የሴቶቹን ነው። በተለይም የእንግሊዝ የሴቶች ሱፐር ሊግ እንግዲህ ጨዋታ ትላንትና ተደርጎ ነበርና በአብዛኛው ሲጠበቅ ነበር። ትላንትና ቸልሲና ማንቸስተር ሲቲ እንዲሁ በወንዶቹ ማንቸስተር ሲቲና አርሰናል እንደሆኑት ሁሉ ቸልሲና ማንቸስተር ሲቲ በሴቶቹ ደግሞ እስከ መጨረሻው ፍጻሜ ቀን ድረስም በጉጉት ሲጠበቅ ነበር ሻምፒየን የሚሆነው ቡድን። ትላንትና ቸልሲ የሴቶች ሱፐር ሊግ ሻምፒየን መሆኑን ያረጋገጠበት ቀን ነው። የቼልሲ ሴቶች ቡድን ከማንቸስተር ዩናይትድ ሴቶች ቡድን ጋር ያደረገውን የእንግሊዝ የሴቶች ሱፐር ሊግ የመጨረሻ ሳምንት መርሃ ግብር 6-0 በሆነ ሰፊ ውጤት ነው ማሸነፍ የቻለው። ይህንን ተከትሎ የቼልሲ ሴቶች ቡድን 55 ነጥቦችን ሰብስቦ በማጠናቀቅ የዘንድሮን የእንግሊዝ ሱፐር ሊግ ውድድርም ሻምፒየን መሆኑን አረጋግጧል። የቼልሲ ሴቶች ቡድን የእንግሊዝ ሱፐር ካፕ ዋንጫን ለአምስተኛ ተከታታይ ዓመት ነው በማሸነፍ ወርቃማ ታሪክ መጻፍ የቻሉት። የማንቸስተር ሲቲ ሴቶች ቡድን በተመሳሳይ 55 ነጥቦችን ይዞ ቢያጠናቀቅም በቼልሲ ግን በግብ ክፍያ ተበልጦ ሁለተኛ ደረጃን ይዞ አጠናቋል። ቸልሲ፣ ማንቸስተር ሲቲ እና አርሰናል በሚቀጥለው የውድድር ዓመት በሴቶች የአውሮፓ ቻምፒየንስ ሊግ ላይ የሚሳተፉ ቡድኖች ናቸው። ወደ ዛሬዎቹ ጨዋታዎቻችን ደግሞ እንለፍ። ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ እጅግ እንግዲህ የሚጠበቅ ቀን ነው። በተወዳጁ የእንግሊዝ ፕሪምየር ሊግ 38ኛ ሳምንት የመጨረሻው ሳምንት ዋንጫውን የሚለየው ቀን እንደሆነ ይታወቃል። ማንቸስተር ሲቲ ከፍ ያለ እድልን ይዞ ለዛሬው ጨዋታ ይቀርባል። እንግዲህ ሁሉም 10ሩም ጨዋታዎች ዛሬ ነው የሚደረጉት። በተወዳጁ የእንግሊዝ ፕሪምየር ሊግ የአውሮፓ ቻምፒየንስ ሊግ ተሳትፎን የሚያገኙ አራት ቡድኖች ተለይተው ታውቀዋል። የዩሮፓ ሊግ፣ የኮንፈረንስ ሊግ ተሳታፊዎች የትኞቹ እንደሆነ እስካሁን ድረስ ተለይቶ አልታወቁም። ከዛ በተጨማሪ የዋንጫውን አሸናፊ ዛሬ ነው ተለይቶ የሚታወቀው። ሁለቱም የማሸነፍ እድል አላቸው። ማንቸስተር ሲቲ የተሻለ እድል ቢኖረውም ነገር ግን አርሰናልም ቢሆን ሙሉ ለሙሉ የተሟጠጠ እንግዲህ የማይባል ትልቅ ተስፋ አለው። በዛሬው ጨዋታ ላይ የማንቸስተር ሲቲን ነጥብ መጣል ይጠብቃል አርሰናል የራሱን ጨዋታ በማሸነፍ ማለት ነው። ዛሬ እንግዲህ አርሰናል ከኤቨርተን፣ ብሬንትፈርድ ከኒውካስል ዩናይትድ፣ ብራይተን ከማንቸስተር ዩናይትድ፣ በርንሌይ ከኖቲንግሃም ፎረስት፣ ቸልሲ ከቦርንመስ፣ ክሪስታል ፓላስ ከአስተን ቪላ፣ ሊቨርፑል ከወልቨርሃምፕተን ወንደረርስ፣ ሉተን ታውን ከፉልሃም፣ ማንቸስተር ሲቲ ከዌስትሃም እና ሼፊልድ ዩናይትድ ከቶተንሃም ጋር የሚያደርጓቸው ጨዋታዎች ይጠበቃሉ። ሁሉም ምሽት 12 ሰዓት ላይ የሚደረጉ ናቸው። ከእነዚህ ጨዋታዎች እንግዲህ የሚጠበቁ በርከት ያሉ ጨዋታዎች ያሉ አርሰናል ከኤቨርተን ጋር እንዲሁም ማንቸስተር ሲቲ ከዌስትሃም ዩናይትድ ጋር የሚያደርጉት ጨዋታ እጅጉን ተጠባቂው ጨዋታ ነው። ምክንያቱም የእንግሊዝ ፕሪምየር ሊግን የዘንድሮ ሻምፒዮንን የሚለይልን ጨዋታ ነው ተብሎ ነው የሚጠበቀው። ማንቸስተር ሲቲ ዛሬ እንግዲህ የሚያሸንፍ ከሆነ ሊጉን ማሸነፉን ያረጋግጣል። ነገር ግን ነጥብ የሚጥል ከሆነ አይኖች ሁሉ ወደ አርሰናል ይሆናሉ። አርሰናል ጨዋታውን ማሸነፍ የሚችል ከሆነ ሻምፒዮን መሆኑን የሚያረጋግጥበት እድል አለው። ማንቸስተር ሲቲ ነጥብ የሚጥል ከሆነ፣ አቻ ቢወጣ ወይም ደግሞ ቢሸነፍ ማለት ነው። ነገር ግን ማንቸስተር ሲቲ ጨዋታውን የሚያሸንፍ ከሆነ 100% ዋንጫውን የማሸነፍ እድሉ የሱ ነው። ከዌስትሃም ዩናይትድ ጋር ነው ጨዋታውን የሚያደርገው። ከጨዋታው ጋር የተያያዙ በርከት ያሉ ጉዳዮችን ወደ በኋላ እናነሳለን። ከሁለቱ ጨዋታዎች ውጪ ግን ሌሎች የሚጠበቁ ጨዋታዎች አሉ። ዩሮፓ ሊግና ኮንፈረንስ ሊግ ለመግባት እንግዲህ ቡድኖችም እየተፋለሙ ነው የሚገኙት። ቸልሲ ዘንድ እንግዲህ አምስተኛ ደረጃን ይዞ የማጠናቀቅ እድል አለው በሂሳባዊ calculation ማለት ነው። ቸልሲ ዛሬ ከቦርንመዝ ጋር በሜዳው ስታምፎርድ ብሪጅ ነው ጨዋታውን የሚያደርገው። በአንጻሩ ደግሞ ቶትንሃም ሆትስፐርስ ከሜዳ ውጭ ከሼፊልድ ዩናይትድ ጋር ይጫወታል።
እንዲሁ ቶተንሃም ሆትስፐርስ በሼፊልድ ዩናይትድ የሚሸነፍ ከሆነና ቼልሲ ደግሞ ቦርንመዝን የሚያሸንፍ ከሆነ የማውሪዚዮ ፖቼቲኖ ቡድን አምስተኛ ደረጃን ይዞ ያጠናቅቃል ማለት ነውና ዛሬ እንግዲህ እስከ አምስተኛ ድረስ የመዝለቅ እድል አለው። ነገር ግን ስድስተኛ ደረጃም ይዞ ቢያጠናቀቅ እንግዲህ የኤፍኤ ካፑ ጨዋታ እስኪደረግ ድረስ ይጠብቃል። ምክንያቱም ማንቸስተር ዩናይትድ የኤፍኤ ካፑን ዋንጫ የሚያሸንፍ ከሆነ ማንቸስተር ዩናይትድ በቀጥታ ወደ ዩሮፓ ሊጉ ተሳታፊ ስለሚሆን ማንቸስተር ዩናይትድ እና አምስተኛ ደረጃን ይዞ የሚያጠናቅቀው ቡድን ዩሮፓ ሊግ ይሳተፋሉ። ስድስተኛ ደረጃን ይዞ የሚያጠናቅቀው ደግሞ ወደ ኮንፈረንስ ሊግ የሚወርድበት እድል አለውና ዛሬ በብዙ መልኩ እንግዲህ ጨዋታዎቹ የሚጠበቁ ናቸው። ሌላኛው ሊቨርፑልና ወልቨርሃምፕተን ወንደረርስ የሚያደርጉት ጨዋታ አንፊልድ ላይ ምሽት 12 ሰዓት የሚደረግ መርሃ ግብር ነው። በዚህ ጨዋታ ላይ እንግዲህ የርገን ክሎፕ ሊቨርፑልን ከበርካታ ዓመታት በኋላ የሚሰናበቱበት ጨዋታ ነው እና እጅግ እንግዲህ አሳዛኝ ቀን እንደሆነ ይታሰባል በሊቨርፑላውያን ዘንድ። እንግዲህ ለፕሪሚየር ሊጉም ትልቅ ማጣት ይሆናሉ ተብሎ ነው የሚጠበቁት። የርገን ክሎፕ በበርካቶች የሚወደዱ አሰልጣኝ ናቸው። በሄዱበት ሁሉ ተወዳጅነትን አትርፈዋል የርገን ክሎፕና ስለሳቸው በኋላ ላይ የሊቨርፑልን የቡድን ዜና ስናነሳ በርከት ያሉ ጉዳዮችን የምናነሳ ነው የሚሆነው። በፍሬንች ሊጓንም ዛሬ ጨዋታዎች ይደረጋሉ። ቱሉዝ ከብረስት፣ ሎሪዮ ከክሌሞንት፣ ሞናኮ ከናንተስ፣ ሊል ከኒስ፣ ሊዮን ከስትራስቡርግ፣ ሬምስ ከሬንስ፣ ሌንስ ከሞምፔሌ፣ ሊሃርቬ ከኦሎምፒክ ደ ማርሴ እና ሜትስ ከፓሪስ ሳን ዠርሜን ጋር ሁሉም ጨዋታዎች በተመሳሳይ ምሽት 4 ሰዓት ላይ የሚደረጉ ናቸው። በጣሊያን ሴሪኤ ሳሶሎ ከካግሊያሪ፣ ሞንዛ ከፊሮንሲኖኔ፣ ዩዲኒዜ ከኢምፖሊ፣ ኢንተር ሚላን ከላትሲዮ፣ ሮማና ዤኗ ዛሬ ጨዋታቸውን ያደርጋሉ። በስፓኒሽ ላሊጋ አትሌቲክ ቢልባኦ ከሴቪያ፣ አትሌቲኮ ማድሪድ በሜዳ ዋንዳ ሜትሮፖሊታኖ አሬና ከኦሳሱና ጋር ይጫወታል። ባርሴሎና በስፖቲፋይ ካምፕ ኑ ከራዮ ቫይካኖ፣ ሪያል ቤቲስ ከሪያል ሶሴዳድ፣ ካዲስ ከላስ ፓልማስ፣ ማዮርካ ከአልሜሪያ፣ ግራናዳ ከሴልታ ቪጎ፣ ቫሌንሲያ ከዢሮና እና ቪያሪያል በሜዳው ኢስታዲዮ ዴላ ሴራሚካ ከሪያል ማድሪድ ጋር የሚያደርጓቸው ጨዋታዎች ዛሬ እጅጉን የሚጠበቁ መርሃ ግብሮች ናቸው በአውሮፓ ታላላቅ ሊጎች። ፊል ፎደን የዓመቱ ምርጥ ተጫዋች ተብሎ ተሸልሟል። በዛሬው ዕለት ፍጻሜውን የሚያገኘው የእንግሊዝ ፕሪምየር ሊግ የ2023/24 የውድድር ዘመን የዓመቱ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረትም እንግሊዛዊው የማንቸስተር ሲቲ የፊት መስመር ተጫዋች የሆነው ፊል ፎደን የፕሪምየር ሊጉ የዓመቱ ምርጥ ተጫዋች በመሆን ነው በአብላጫ ድምጽ የተመረጠው። ፊል ፎደን በዘንድሮ የውድድር ዓመት በሊጉ ለማንቸስተር ሲቲ 17 ግቦችን ሲያስቆጥር ስምንት ደግሞ ለግብ የሆኑ ኳሶችን አመቻችቶ ያቀበለ ሲሆን ሁለት ሃትሪክም መስራት የቻለ ተጫዋች ነው። ፊል ፎደን ከሽልማቱ በኋላ ይህንን ትልቅ ትርጉም ያለው ሽልማት እንዳሸንፍ ድምፅ የሰጡኝን ሁሉ አመሰግናለሁ ብለዋል። ሽልማቱን በጣም የምኮራበት ስኬት ነው። ሁሉንም የማንቸስተር ሲቲ አካላትንም አመሰግናለሁ ሲል ነው የተናገረው። ፊል ፎደን ከ2015-2016 የውድድር ዓመት በኋላ ጄሚ ቫርዲ ካሸነፈ ወዲህ የፕሪሚየር ሊግ የውድድር ዓመቱ ምርጥ ተጫዋች ሽልማትን ያሸነፈ የመጀመሪያው እንግሊዛዊ ተጫዋች አድርጎታል። በትላንትናው ዕለት ከዚህ በፊት በነበሩት ያለፉት እንግዲህ ጄሚ ቫርዲ ካሸነፈ በኋላ የነበሩት ከእንግሊዛውያን ውጪ ነበር የሽልማትን መውሰድ የቻሉት። ከዛ በተጨማሪ ሌላኛው ሪከርድ ባለፉት አምስት የእንግሊዝ ፕሪሚየር ሊግ የውድድር ዓመታት የማንቸስተር ሲቲ ተጫዋቾች ናቸው የውድድር ዓመቱ ምርጥ ተጫዋች ሽልማትን የግላቸው ማድረግ የቻሉት። 2019-2020 ላይ ኬቨን ደብሮይና ነው ማሳካት የቻለው። 2020-2021 ላይ ሩበን ዲያስ ማሳካት የቻለ የሲቲ ተጫዋች ነው። 2021-2022 ላይ ኬቨን ደብሮይና በድጋሚ ማሳካት ችሏል። አምና የውድድር ዓመት 2022-2023 የውድድር ዓመት ላይ ኤርሊንግ ብሮት ሃላንድ ነው ያሸነፈው። ዘንድሮ 2023-24 የውድድር ዓመት ላይ ለአምስተኛ ተከታታይ ጊዜ ከማንቸስተር ሲቲ ፊል ፎደን ማሳካት የቻለ ተጫዋች ነው። ማንቸስተር ሲቲን የምናሸንፈው ለዴክላን ራይስ አይደለም ብለዋል አሰልጣኝ ዳቪድ ሞይስ ናቸው ይህንን ያሉት። በተለይም ከጨዋታው በፊት የሚሰጡ ሀሳቦች እንግዲህ በርካቶችን እያስገረሙ ይገኛሉ። ዴቪድ ሞይስ በተደጋጋሚ አወዛጋቢ አስተያየቶችን ሲሰጡ ወይም ደግሞ በጨዋታውን ቀድመው የተሸነፉ አይነት አሰልጣኝ እንደሆኑም ተደርጎ እንዲወሰድባቸው ያደረጉ ሀሳቦችን ሲሰጡ ተመልክተናል። እንኳን የማንቸስተር ሲቲን ዋናውን ቡድን ይቅርና ከ16 ዓመት በታች ቡድኑንም ማስቆም ይከብደናል ሲሉ ከዚህ ቀደም ሀሳባቸውን ሰጥተው ነበር። ከትላንትና በስቲያ በነበራቸው ጋዜጣዊ መግለጫ ላይ እንዲሁ ደግሞ ማንቸስተር ሲቲ አይደለም ለዋንጫ እየተፎካከረ እንዲህ በጀገነበት ጊዜ ይቅርና በአዘቦት ጊዜ እንኳን ብንገጥመው የምንሸነፈው ጨዋታ ነው ሲሉ ነው የተናገሩትና ቅድሚያ እንግዲህ እጅ ሰጥተው እንደገቡ ነው በርካቶች እየገመቱ የሚገኙት። የዌስትሃም ዩናይትድ አሰልጣኝ ዳቪድ ሞይስ ለዴክላን ራይስ ውለታ መዋል እንደማይፈልጉ ነው የገለጹት። ማንቸስተር ሲቲን የምናሸንፈው ዴክላን ራይስን የሊጉን ዋንጫ እንዲያሸንፍ ፈልገን አይደለም፣ ለራሳችን የምናሸንፈው። ሲቲ ከባድ ተጋጣሚ ነው፣ ቢሆንም ግን ለዴክላን ራይስ ውለታ መዋል አንፈልግም ሲሉም ነው የተደመጡት። ሌላኛው ፊል ፎደን ግን ዌስትሃም ዩናይትድ የሚናቅ አይነት ቡድን አይደለም ሲል ነው ሀሳቡን የሰጠው። እንግሊዛዊው የማንቸስተር ሲቲ ተጫዋች የሆነው ፊል ፎደን ስራቸውን እንዳልጨረሱ ነው የገለጸው። ሊጉ ገና አልተጠናቀቀም። አሁንም ዋንጫውን ማን እንደሚያሸንፍ አልተረጋገጠም። ስለዚህም ጠንክረን መስራት ይገባናል። ምክንያቱም ዌስትሃም የሚናቅ አይነት ቡድን አይደለም። ስህተት ከሰራን ይቀጡናል ነው ያለው። ዌስትሃምን ማሸነፍ ግዴታ ነው፣ አለበለዚያ ለአርሰናል ዋንጫውን እናስረክበዋለን ሲልም ነው ፊል ፎደን የተናገረው። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ በአንጻሩ አርሰናል ነጥብ እንደማይጥል ነው የገለጸው። አርሰናል በሜዳው ነጥብ አይጥልም፣ ይህንን ማሰብ ሞኝነት ነው። ጨዋታውን በደንብ ያሸንፋል። እኔም ለተጫዋቾቼ አርሰናል ነጥብ ይጥላል ብላችሁ እንዳታስቡ፣ እንደዛ ካሰባችሁ ተሳስታችኋል ስል ነግሬያችኋለሁ። እድላችንን መጠቀም አለብንም ሲል ነው የተናገረው። ሜሲ የፈረመበት ወረቀት በጨረታ ተሽጧል። አርጀንቲናዊው የስምንት ጊዜ የባሎንዶር አሸናፊ ተጫዋች ሊዮኔል ሜሲ ለመጀመሪያ ጊዜ ለባርሴሎና የፈረመበት ጊዜያዊ ወረቀት በጨረታ መሸጡን የተነገረው ከ24 ዓመታት በፊት የሊዮኔል ሜሲና የባርሴሎና ኃላፊዎች ቻርለስ ሬክሳሽን ጨምሮ መተማመኛ ትሆን ዘንድም በካፌ ውስጥ የተፈረመችው ያቺ napkin ወረቀት በቅርቡ በበይነ መረብ ለጨረታ ቀርባ ነበር። የጨረታ መነሻ ዋጋው 300 ሺህ ፓውንድ እንደነበር የተገለጸ ሲሆን በመጨረሻም ወረቀቱ 762,400 ፓውንድ መሸጡ ነው ይፋ የተደረገው። በወቅቱ ከዚች napkin ወረቀት ስምምነት አንድ ወር በኋላ ሊዮኔል ሜሲ ባርሴሎናን በይፋ በመቀላቀል በክለቡ በርካታ ታሪኮችን በመጻፍ በዓለም እግር ኳስም ትልቅ ተጽዕኖ መፍጠር መቻሉን የምናስታውሰው ጉዳይ ነው። ቸልሲን የተመለከቱ ጉዳዮችን እናንሳው አድማጮቻችን። ቸልሲ የትኬት ዋጋ መጨመሩ ነው ይፋ እየተደረገ የሚገኘው። የምዕራብ ለንደኑ ክለብ ቸልሲ ለሚቀጥለው የ2024 2025 የውድድር ዓመት የተዘጋጁ የጨዋታ መግቢያ ትኬቶች ላይ ጭማሪ ማድረጋቸው ነው ይፋ የተደረገው። ሰማያዊዎቹ በጨዋታ መግቢያ ትኬቶች ላይ 5% ጭማሪ ማድረጋቸው ይፋ አድርገዋል። በአሜሪካዊው ባለቤት ቶድ ቦህሊ የሚመሩት ቸልሲዎች የትኬት ዋጋ ሲጨምሩ ከ13 የውድድር ዓመታት በኋላ ለመጀመሪያ ጊዜ መሆኑ ነው የተገለጸው። የቸልሲ ተጫዋቾችን ያነሳሳው መልእክትን እንመልከት። ውድ አድማጮቻችን፣ የምታስታውሱት ከሆነ አላቅም፣ ከአርሰናል ጋር በነበራቸው ጨዋታ ላይ አንድ ታዳጊ ተጫዋች፣ በተለይም የቸልሲ ደጋፊ፣ አንድ የቸልሲ እንግዲህ ታዳጊ ደጋፊ በሚያዝያ ወር አጋማሽ ቸልሲ በአርሰናል 5-0 በተሸነፈበት ጨዋታ ላይ አንድ የቸልሲ ደጋፊ ሀሳቡን አሳይቶ ነበር፣ ወይም በወረቀት ላይ ሀሳቡን ገልጾ ነበር። ማሊያችሁን አልፈልግም፣ ለእኛ እንድታደርጉ የምንፈልገው ለማሊያችሁ እንድትታገሉ ብቻ ነው የሚል ባነር አሳይቶ ነበር እና ከዚች የባነር ጽሁፍ በኋላ ቸልሲዎች በከፍተኛ መነቃቃት ውስጥ በመግባት ላይ ተከታታይ ጨዋታዎችንም በማሸነፍ ከዘጠነኛ ደረጃ ወደ ስድስተኛ ደረጃ ከፍ በማለት እንደቻሉ ነው የሚነገረው። ከቶትንሃም ጋር ያላቸው የነጥብ ልዩነትም አሁን ላይ እንግዲህ የ13 ነጥብ ልዩነት የነበረውን አሁን ላይ ማጥበብ ችለዋል። ምናልባትም ዛሬ እንግዲህ ከተሸነፈ ቶትንሃም ቸልሲ አምስተኛ ደረጃንም ይዞ የሚያጠናቅቅበት እድል አለው። ቸልሲ ተጫዋች ለማስፈረምም ተስማምቷል። የምዕራብ ለንደኑ ክለብ ቸልሲ ብራዚላዊውን የፊት መስመር ተጫዋች የሆነው ኢስቴቫኖ ዊሊያንን ከብራዚሉ ክለብ ፓልሜራስ ለማስፈረም ነው በቃል ደረጃ ከስምምነት መድረሳቸው የተገለጸው። ሰማያዊዎቹ የተጫዋቹ አቋም እየታየ የሚጨመር ክፍያን ጨምሮ አጠቃላይ 57 ሚሊዮን ዩሮ የሚደርስም ዝውውር ክፍያ ሊያስወጣቸው እንደሚችል ነው የተገለጸው። የ17 ዓመቱ ወጣት የፊት መስመር ተጫዋች ኤስቴቫኖ ዊሊያን በቸልሲ ቤት የ7 ዓመታት ኮንትራትም ይፈርማል ተብሎ እንደሚጠበቅ ነው ዘገባዎች የሚጠቁሙት። ሊቨርፑልን እንመልከት። ዛሬ ከሊቨርፑል ጋር ስናነሳ እንግዲህ በርካቶቻችሁም ትታዘቡኛላችሁ ብዬ አስባለሁ። ስለ የርገን ክሎፕ ሳላነሳ ባልፍና ስለ የርገን ክሎፕ በርከት ያሉ ጉዳዮችን ነው የምናነሳው። ስለ the normal one፣ the normal one ይላችኋል በርካቶች። የርገን ክሎፕ ከ October 2015 ጀምሮ ቀያዮቹን በአሰልጣኝነት ሲመሩ ቆይተው ነገር ግን በውድድር ዓመቱ መጨረሻ የፕሪሚየር ሊግ፣ ቻምፒየንስ ሊግ፣ ኤፍኤ ካፕን እና ሁለት የካራባኦ ካፕ ዋንጫዎችን ካሸነፉበት ክለባቸው ሊቨርፑል እንደሚለያዩ ይፋ አድርገው ነበር። የርገን ክሎፕ በጥር ወር ከክለቡ ጋር እንደሚለያዩ ካሳወቁ በኋላ በርካታ አሰልጣኞች እንደ መሪ ተፎካካሪዎች ተደርገው ይቆጠሩ ነበር። ነገር ግን በሚያዝያ ወር ላይ ወደ 9.4 ሚሊዮን ፓውንድ የውል ማፍረሻ እንግዲህ ገንዘብ ተከፍሎ አርኔ ስሎት ወደ አንፊልድ ለማምጣት ከፌኖርድ ሮተርዳም ጋርም ከተስማሙ በኋላ አርኔ ስሎት ስራቸውን ለመረከብም ተዘጋጅተዋል። ስሎት በሚቀጥለው የውድድር ዓመት የሊቨርፑል አሰልጣኝ እንደምሆን ላረጋግጥላችሁ እወዳለሁ ሲሉም ሀሳባቸውን ሰጥተው ነበር። እኚህ ሰው የየርገን ክሎፕ ዱካን ተከትለው ሊቨርፑልን የተሻለ ደረጃ ላይ ማድረስ ይችላሉ? በርካቶች የሚጠይቁት ጥያቄ ነው። የየርገን ክሎፕም እንግዲህ የነበራቸው ግርማ በዚህ ክለብ ላይ ጥላ እንዳያጠላባቸው ይታሰባል። በርካቶችም ከሰር አሌክሳንደር ቻፕማን ፈርጉሰን መልቀቅ በኋላ ማንቸስተር ዩናይትድ የገጠመውን አይነት ገጠመኝ እንዳይገጥማቸውም ለሊቨርፑላውያን እየሰጉ ነው የሚገኙትና አርኔ ስሎት በቀጣይ በሊቨርፑል ቤት ምን አይነት ጉዳይ ይገጥማቸዋል አብረን የምንመለከተው ጉዳይ ነው። ሊቨርፑላውያን ግን በማይክል ኤድዋርድስ እንግዲህ ተስፋ አድርገው ነው እየተንቀሳቀሱ የሚገኙት። በድጋሚ ከመጣ በኋላ እንግዲህ በሊቨርፑል ቤት ጥሩ ነገሮችን ይሰራል ተብሎ ነው የሚጠበቀው። አሊሰን ቤከር ስለ የርገን ክሎፕ መልቀቅ ይናገራል። በህይወቴ በጣም ጨለማ በሆነባቸው ጊዜያት አባቴን በሞት ባጣሁበት ጊዜ እሱ በጣም ረድቶኛል። ይህ ብቻ ሳይሆን እሱ እንደ ሰው፣ እንደ አባት፣ እንደ ጓደኛዬ ማለት ነው ብሏል። ኮነር ብራድሌይ ስለ የርገን ክሎፕ ሲናገር በዓለም ላይ ካሉ ምርጥ አሰልጣኞች መካከል አንደኛው ነው። እሱ የእኔ ግኝት ነው። ከእሱ ጋር የቀረው እያንዳንዱ ትንሽ ነገር ልወደው እፈልጋለሁ ሲልም ነው የተደመጠው። የርገን ክሎፕ ስለ ሊቨርፑል ይናገራሉ። ሊቨርፑልን ሁሌም የማውቀው በዚህ መልኩ ነው። የጉዞና የጀብዱ ክለብ ነው። አንዳንድ ጉዞዎቹ በዋንጫ የሚቋረጡና አንዳንዶቹ ደግሞ ካለ ዋንጫ የሚቋረጡ፣ ነገር ግን ምንም ይሁን ምን ሁሌም የማይረሱ ታሪኮችና ጊዜያቶች ይኖራሉ። ከዛሬ በኋላ እኔም ደጋፊ እሆናለሁ። ስለዚህም በዚህ ውስጥ የበኩሌን መጫወትም እንደምችል ተስፋ አደርጋለሁ ሲል ነው የርገን ክሎፕ የተናገረው። መለያየት ሞት ነው። ሊቨርፑላውያን ታላቁን አሰልጣኝ በክብር ለመሸኘት ሳምንቱን ሙሉ የተለያዩ መርሃ ግብሮችን አዘጋጅተው በእንግዲህ በመሰባሰብ ላይ ይገኛሉ። ይህንን የተመለከቱት የ56 ዓመቱ tactician ም የህይወቴ ከባዱ ሳምንት ሲሉ የስንብታቸውን የመጨረሻ ቀናት ገልጸውታል። የመርሲሳይዱ ታላቅ ክለብ ሊቨርፑልና ተወዳጁ አሰልጣኛቸው የርገን ክሎፕ መለየት ሞት ነው የሚሉበት ቀን ደርሷል። ጀርመናዊው አሰልጣኝ ከ8 ዓመታት በላይ በአንፊልድ በታሪክ ትልቅ ቦታ የሚሰጣቸውን ገድል ሰርተው በመርሲሳይዱ ክለብ በቃኝ ብለው ይህ የውድድር ዓመት መጨረሻቸው እንደሚሆን ይፋ ያደረጉት ባለፈው January ወይም ጥር ወር ላይ ነበር። በአሁኑ ወቅት ከሊቨርፑል ጋር የሚኖራቸው ቆይታ የመጨረሻ ሳምንትን አጣጥመው በይፋ ሊሰናበቱም ዛሬ የመጨረሻ 90 ደቂቃ ብቻ ይቀራቸዋል። የስንብት ቀናቸው ሲቀርብም ሆዳቸው መባባት ጀምሯል። ሊቨርፑላውያን ታላቁን አሰልጣኛቸውን በክብር ለመሸኘት ሳምንቱን ሙሉ የተለያዩ መርሃ ግብሮችን አዘጋጅተው በመሰነባበት ላይ ይገኛሉ። ይህንን የተመለከቱ የ56 ዓመቱ tactician የህይወቴ ከባዱ ሳምንት ሲሉ የስንብታቸውን የመጨረሻ ቀናት ገልጸውታል። ሊቨርፑልን ወደ ሀያል ተፎካካሪነት መልሰው ከፕሪሚየር ሊግ እስከ አውሮፓ ቻምፒየንስ ሊግ ክብር ያጎናጸፉት ሰው እንግዲህ አሰልጣኝ ዘንድሮ በክለቡ የመጨረሻ ዓመት ቆይታቸውን በስንብት በፕሪሚየር ሊግ፣ በዩሮፓ ሊግና በኤፍኤ ካፕ ዋንጫዎች ይደመድሙታል ተብሎ ቢጠበቅም አስደናቂ ጉዟቸው በመጨረሻ ግን ተገቷል። ሊቨርፑላውያን ግን የመጨረሻ ዓመታቸው ተስፋ ባደረጓቸው ዋንጫዎች ባይታጀብም ደማቅና የክብር ሽኝታቸውን አላደበዘዘውም። ቀዮቹ ባለውለታቸውን ለመሸኘት መዘጋጀት ከጀመሩ ገና አሰልጣኙ ስንብታቸውን ይፋ ማድረጋቸውን ተከትሎ ነው። ክሎፕ ከይፋዊ የእሁዱ የዛሬው የአንፊልድ የስቴዲየም ስንብት አስቀድሞ ባለፉት ቀናት የክለቡ ደጋፊዎች የሊቨርፑልን ከተማ በቀዩ የክለቡ ማሊያ color ና በእሳቸው ፎቶግራፎችም እንዲያሸበርቅ በማድረግ ያላቸውን ክብርና ፍቅር በማሳየት ተጠምደዋል። የከተማው ጎዳናዎችና ግድግዳዎች የአሰልጣኙ ፎቶግራፎች ምስሎችን በየቦታው ተሰቅለው መታየትም ከጀመሩ ሰነባብተዋል። ክሎፕ በይፋ የሚሸኙበት በፕሪሚየር ሊግ የውድድር ዓመቱ የመጨረሻ ጨዋታ አንፊልድ ላይ ወልቭስን በመግጠም ነው። አሰልጣኙ ቀዮቹን በመጨረሻው ጨዋታ ከመሩ በኋላ በሚደረግላቸው ታሪካዊ ሽኝት ስቴዲየም ለመገኘትም በርካቶች ቀደም ብለው ቦታ ይዘዋል። በዚህ ጨዋታና የሽኝት መርሃ ግብር ላይ ለመታደም ደጋፊዎች የአሰልጣኙ ስንብታቸውን ይፋ እንዳደረጉ ነበር የስቴዲየም መግቢያ ትኬት በውድ ዋጋ መግዛት የተጀመረው። በፍጥነት ተሽጦ ባለቀው የስቴዲየም መግቢያ ትኬትም ወትሮ እስከ 70 ፓውንድ ይሸጥ የነበረው መግቢያ ትኬት እስከ 30 ሺህ ፓውንድ ሲሸጥ እንደነበረ በወቅቱ መረጃዎችም አሳይተዋል። ክሎፕ በዛሬው ከሊቨርፑል የመጨረሻ እንግዲህ ጨዋታቸው በፊትም ጋዜጣዊ መግለጫን በሰጡበት ወቅት ሽልማት ተበርክቶላቸዋል። በሕይወቴ ውስጥ ከባዱ ሳምንት በማለትም ከቀናት በፊት ጀምሮ በሊቨርፑላውያን እየተደረገላቸው የሚገኘውን የተለያየ የስንብት መርሃ ግብር ሆዳቸውን እንዳባባው ይናገራሉ። የዛሬው ይፋዊ ስንብት አስቀድሞ ከተጫዋቾቻቸው ጋር፣ ከትናንትና በስቲያ ደግሞ ከክለቡ ሰራተኞች ጋር የመሰነባበቻ የተለያዩ ፕሮግራሞች እንደነበራቸው የተናገሩት ክሎፕ ጥሩ ጊዜያቶች አልፈዋል። ይህ ግን እንደ ማንኛውም መደበኛ ሳምንት ነው በማለት ማስመሰል አያስፈልግም። ምክንያቱም እንደ ማንኛውም ሳምንት አይደለምና እኔ በጣም ቀጥተኛና የተግባር ሰው ነኝ። የመጨረሻ ጨዋታና ከዚያም የእረፍት ጊዜ ነው ማለት አልችልም። ደህና ሁን መባባል ጥሩ ነገር አይደለም። ሀዘን ሳይሰማን መሰነባበት ማለት ያሳለፍነው ጊዜ ጥሩ አይደለም እንደማለት ይሆናል ሲሉም ስንብቱ የፈጠረባቸውን ስሜት አጋርተዋል። ሊቨርፑላውያን በደማቅ ታሪካቸው ከማይዘነጓቸው አሰልጣኞች አንዱ መሆን የቻሉት ክሎፕ 2015 ላይ ነው ወደ አንፊልድ ከመጡ በኋላ ከ8 ዓመታት በዘለለ ቆይታቸው ቀያዮቹን እየመሩ የቻምፒየንስ ሊግ እንዲሁ ደግሞ ፕሪሚየር ሊግ እና ሌሎች በርካታ ዋንጫዎችን በማንሳት ስኬታማ ጊዜን አሳልፈው የመርሲሳይዱን ክለብ ከኃላፊነት በቀጣይ ዓመት ጀምሮ ለተተኪው የፌይኖርድ አሰልጣኝ አርኔ ስሎት ያስረክባሉ ተብሎ የሚጠበቀው የየርገን ክሎፕ የመጨረሻ ቀንም ዛሬ ነው። እንግዲህ ከሌላኛው ከየርገን ክሎፕ መልቀቅ ጋር በተያያዘ ሌላኛው የሚለቀው ቲያጎ አልካንታራ ነው። ተሰጥኦ ያለው ተጫዋች እንደሆነ ይነገርለታል። እኔ በግሌ እጅጉን ከማደንቃቸው የመሀል ሜዳ ኦርኬስትራዎች አንዱ ነው ቲያጎ አልካንታራ። ስለዚህ ተጫዋች አንድ ጉዳይን እናንሳላችሁ። ቲያጎ አልካንታራ በፕሪሚየር ሊጉ ራሱን እንዳያሳይ ጉዳት እንቅፋት እንደሆነበት ነው እየተገለጸ የሚገኘው። ምክንያቱም ዝርዝሮቹን ከተመለከትን በርከት ያሉ ጉዳቶች ገጥመውታል። እንግዲህ ለ103 ቀናት ማለትም ለ22 ጨዋታዎች በ muscle injury ምክንያት አልተመለከትነውም። በ hip injury ምክንያት 281 ቀኖችን ወይም 41 ጨዋታዎችን አልተመለከትነውም። Hip flexor problems ደግሞ 55 ቀናት ወይም 10 ጨዋታዎች አምልጠውታል። በ hamstring ጉዳት ምክንያት 29 ቀናቶች ወይም 6 ጨዋታዎች፣ thigh problem ደግሞ በ8 ቀናት ውስጥ ወይም ደግሞ 3 ጨዋታዎች፣ hip injury 37 ቀናት ወይም 7 ጨዋታዎች፣ ኮሮና ቫይረስ 10 ቀን 3 ጨዋታዎች፣ እንዲሁ calf injury 43 ቀናት 10 ጨዋታዎች፣ knee injury ደግሞ 72 ቀናት 20 ጨዋታዎች እንግዲህ ያመለጡት ተጫዋች ነውና በበርካታ ጉዳቶች ምክንያት ይህ ተጫዋች እንደተጠበቀው እንዳይሆን አድርጎታል ማለት ይቻላል። ቲያጎ አልካንታራ ቅድሚያ የሚሰጠው ግን በአውሮፓ ክለቦች መቆየትና እንደገና በከፍተኛ ሁኔታ መወዳደር እንደሆነ ነው እየተገለጸ የሚገኘው። አርሰናልን የተመለከቱ መረጃዎችን እናጋራችሁ። ሁለተኛ ደረጃ ለኛ አይገባንም ብለዋል የአርሰናሉ አሰልጣኝ ሚኬል አርቴታ። ሁለተኛ ደረጃ መጨረስ እንደማይፈልጉ ነው የገለጹት። ሁለተኛ ደረጃ ስለመጨረስ አናስብም፣ ኤቨርተንን እንፋለማለን፣ ከዚያ አንድ ነገር እንደሚፈጠር ተስፋ አደርጋለሁ ሲሉ ነው የተደመጡት። አርሰናሎች ራሳቸው ሲቲን ያስቁሙ ብለዋል የቶተንሃም አሰልጣኝ አንጌ ፖስቴኮግሉ። አርሰናል የቤት ስራውን መስራት እንዳለበት ነው ራሱን የገለጸው። የእኛ የራሳችንን ጨዋታ እንጫወታለን እንጂ የትኛውንም ቡድን ከዋንጫ የማስቀረት ግዴታ የለብንም። በሲቲ ከተሸነፍን በኋላ የደረሰብን ትችቶችን አይቻለሁ። አርሰናሎች ራሳቸውን ማንቸስተር ሲቲን ማስቆም ነበረባቸው። የእነሱን የቤት ስራ እኛ እንሰራላቸውም ሲሉ ነው አንጌ ፖስቴኮግሉ የተናገሩት። የዌስትሃም ተጫዋች ከአርሰናል ደጋፊዎች ስምምነት ቀርቦለታል። የዌስትሃሙ ተከላካይ የሆነው ቭላዲሚር ኩፋል ዛሬ ማንቸስተር ሲቲን ነጥብ የሚያስጥል ከሆነ እስከ ሕይወቱ መጨረሻ ድረስም በነፃ ቡና እንዲጠጣ ስምምነት እንደቀረበለት ነው የተገለጸው። ይህንን ስምምነት ያቀረበው አንድ ካፌ ያለ ሰው ሲሆን ይህንንም ሰው የአርሰናል ደጋፊ ነው። የካፌው ባለቤት ማንቸስተር ሲቲን ነጥብ ካስጣላችሁ እድሜ ልክህን በነፃ ቡና ትጠጣለህ። ቭላዲሚር ኩፋልም ምላሹን ሰጥቷል። እኛ ወደ ኢቲሃድ የምንሄደው ለማሸነፍ ነው፣ እናንተ ግን አቻ እንድንወጣ እየጠየከኝ ነው ሲል ነው ምላሹን የሰጠው ቭላዲሚር ኩፋል። ማንቸስተር ዩናይትዶችን ደግሞ እንመልከት። ናፖሊ ሜሰን ግሪንውድን ለማስፈረም ፍላጎት አለው። የጣሊያን ሴሪኤ ክለብ ናፖሊ እንግሊዛዊውን የማንቸስተር ዩናይትድ የፊት መስመር ተጫዋች ሜሰን ግሪንውድን ማስፈረም እንደሚፈልጉ ነው የተገለጸው። ናፖሊ አሁን ላይ እንግዲህ በሜሰን ግሪንውድ ዝውውር ዙሪያ ከማንቸስተር ዩናይትድ ጋር ንግግር መጀመራቸው ነው የተዘገበው። የውድድር ዓመቱ በላሊጋው ክለብ ሄታፌ በውሰት ያሳለፈው ሜሰን ግሪንውድ በክረምቱ ማንቸስተር ዩናይትድን በቋሚ ዝውውርም ይለቃል ተብሎ ነው የሚጠበቀው። ከዛ በተጨማሪ ግን ሪቫልዶ ስለ አንቶኒ ሀሳቡን የሰጠው ሰው ነው። በእኔ እምነት እንግሊዝን መልቀቅ ለሱ ጥሩ ሊሆንበት የሚችልበት ጊዜ ላይ እንገኛለን ብሏል። እንደሚታወቀው ሪቫልዶ አንቶኒ በአያክስ እያለ ወደ ማንቸስተር ዩናይትድ እንዲዘዋወር የመከረውና በብዙ ሚዲያዎችም ማንቸስተር ዩናይትድ አንቶኒን ማስፈረም አለባቸው እያለ ሲናገር የነበረ ግለሰብ ነው። ማንቸስተር ዩናይትድ የተከላካይ አማራጭ ሰሞኑን ከሊሉ ተከላካይ ሌኒ ዩሮ ጋር ስሙ እየተያዘ ይገኛል። ቀጣዩ ቫራንም እየተባለ ነው። ይህ ተከላካይ ላለፉት 2 የውድድር ዘመናት በሊል ድንቅ ጊዜን ማሳለፍ ችሏል። የማድሪድ ስካውቶች ይህንን ተጫዋች ላለፉት 9 ወራት ቀጣዩ ቫራን ብለው ሲከታተሉት ቆይተዋል። እናም ይህንን ተጫዋች ከማድሪድ መንጠቅም እጅግ ከባድ ሊሆንባቸው ይችላል ማንቸስተር ዩናይትዶች። ነገር ግን የኢኒዮስ ሰዎች እንደ ኦማር ቤራዳ አይነት ሰዎች ከተቀናቃኛቸው ማንቸስተር ሲቲ ሲያመጡ አይተናል። እናም ይህ ዝውውር ሊሰካ የሚችልበት እድል እንዳለ ነው ዩናይትድ ስታንድ ላይ የሚጽፈው ማርክ ጎልድብሪጅ ይህንን ሀሳቡን ያጋራው።
ኤሪክ ቴን ሃግ ከዛሬው ጨዋታ ጋር አያይዞ ሀሳቡን ሰጥቷል። በቡድን እናም በደጋፊዎች ላይ ትልቅ ግንኙነት አለ። እናም ይህንን በውድድር ዘመኑ በአስቸጋሪ ሁኔታ ስናልፍም ሁሉም ነገርም ተመልክተናል። ደጋፊዎቹ ሁልጊዜም ከኛ ጋር ናቸው፣ እናም ደግሞ ቡድኑን ይደግፉታል። እናም ይህ በጣም ጥሩ ነው። እንደዚህ አይነት ጠንካራ ትስስር መፍጠር መቻላቸው ለአስቸጋሪ ጊዜያት ቡድኑን ይጠቅሙታል ሲል ነው የተናገረው። ኤሪክ ቴንሃግ ስለ ደጋፊዎች ይናገራል። አብራችሁን ሁኑ፣ አብረን ጥሩ ጊዜን እናሳልፋለን። ጥሩ ጊዜ እንደሚመጣ እርግጠኛ ነኝ። እናም እኛ ጥሩ ቡድን እየገነባን ነው። ደጋፊዎች ይህንን ያዩታል፣ እንዲሁ ደግሞ ይገነዘቡታል ሲል የተናገረው። ስለ ኒውካስሉ ድል ሲናገርም ጥሩ ነበረን ብዬ አስባለሁ። እናም በቡድንና በግለሰብ ደረጃ ጥሩ ውጤት አስመዝግበናል። በኦልትራፎርድ ይህንን መመልከትም ጥሩና አስደሳች ነው ብሏል። ኤሪክ ቴንሃግ ከኒውካስሉ ድል የበለጠ ውጤት በአሁኑ ማምጣት እንፈልጋለን፣ እናም አሰላለፋችንም ጠንካራ ማድረግ እንፈልጋለን ሲል የተናገረው ከጉዳት የተመለሱ ተጫዋቾቻችን ወደ ሜዳ ለማምጣት የቻልነውን እናደርጋለን። በብራይተኑ ጨዋታ ላይ አያይዞ ሲናገር ለእነርሱ አደገኝነታችንን ማሳየት ይኖርብናል፣ እናም ቡድኑ በጥሩ ወቅታዊ አቋም ላይም መዘጋጀት ይኖርበታል ብሏል። የብራይተኑ አሰልጣኝ ሮቤርቶ ዴዘርቢ በአንጻሩ ማንቸስተር ዩናይትድ ምርጥ ቡድን እንደሆነ ነው የገለጸው። ማንቸስተር ዩናይትድ ብዙ ጉዳት አጋጥሟቸዋል፣ ቢሆንም ግን አሁንም ምርጥ ቡድን ናቸው። ቴንሃግ ጎበዝ አሰልጣኝ ነው። ከዚህ በፊት በአያክስ የሰራውን ስራ እናስታውሰዋለን። ዩናይትድ በዚህ የውድድር ዓመት ብዙ አስፈላጊ ተጫዋቾችን በጉዳት አጥቶ ከባድ ጊዜ አሳልፈዋል። ምንም ስብስቡ ቢጎዳ እንኳን አሁንም ምርጥ ቡድን ናቸው ሲል ነው የዛሬው የማንቸስተር ዩናይትድ ተጋጣሚ አሰልጣኝ የሆነው ሮቤርቶ ዴዘርቢ ሀሳቡን የሰጠው። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ፍሎሪያን ቬርትስ ለሪያል ማድሪድ ቅርብ ነው ተብሏል። የጀርመኑ ባየር ሌቨርኩሰን አስደናቂ የውድድር ዓመትን ያሳለፈው ጀርመናዊውን የ21 ዓመቱን ወጣት ተስፈኛ አማካይ ፍሎሪያን ቬርትስን በዚህ ዓመት እንግዲህ የዣቪ አሎንዞ ታሪካዊ የውድድር ዘመን ዋነኛ መሳሪያዎች መካከል መሆኑ የሚያጠራጥር አይደለም። በውድድር ዘመኑ ያስመዘገባቸው ቁጥሮች ለዚህ ምስክር ናቸው። ወትሮም የወጣት ተሰጥኦ ነገር የማይሆንለት የሪያል ማድሪድ ዝውውር ቡድን ታዲያ አሁንም ከጀርመናዊው ጋር ስሙ አብሮ ከመነሳት አልፎም ወደ መጀመሪያ መዳረሻነት እየታጨ ይገኛል። ሪያል ማድሪድ ከዛሬ 2 ዓመታት በኋላ ልመልሳችሁና ቶኒ ክሮስ በ2022 ከኦኤምአር ፖድካስት ጋር ሲናገር በእኔ ቦታ ለሪያል ማድሪድ የመጫወት አቅም ያላቸው ተጫዋቾች እነማን ናቸው ብለህ ታስባለህ ተብሎ ጥያቄ ቀርቦለት ነበር። አሁን ላይ ቡድናችን ውስጥ ካሉት ፌዴሪኮ ቫልቬርዴና ኤድዋርዶ ካማቪንጋ የመሰሉ ወጣት አማካዮቻችን አሉን። እነሱ ከኛ ጋር እንግዲህ በጥሩ ብቃት እየተጫወቱ ያሉና በእርግጠኝነት በሚቀጥሉት አስርት ዓመታት ሪያል ማድሪድን የሚረከቡ ተጫዋቾች ናቸው። ከውጭ ካልከኝ ግን ፍሎሪያን ቬርትስን እመርጣለሁ ብሎ እንደነበር ነው የሚታወሰው። ታዲያ የሪያል ማድሪድ አመራሮች እንደ እቅዳቸው ከሆነ በ2025 ቶኒ ክሮስ ከቡድኑ ሲሰናበት ጀርመናዊውን በቦታው ለመተካትና ካርሎስ ካሴሚሮ በሚወጣበት ወቅት በተመሳሳይ ቦታ ኦሬሊየን ሹዋሜኒን እንዳስፈረሙት አይነት እንቅስቃሴ ማድረግ እንደሚፈልጉ ነው ዘገባዎች የሚጠቁሙት። ይህንንም የማርካው ጋዜጠኛ ሆሴ ፌሊክስ ዲያስ ሲያጠናክር ሪያል ማድሪድ ለሹዋሜኒና ለካማቪንጋ እንዳደረጉት አይነት ተመሳሳይ ነገርም ለማድረግ እንዳቀዱ ነው ዘገባዎች የሚጠቁሙት። ሪያል ማድሪድ አሁን ላይ ቀዳሚው ኢላማ ይነሳ እንጂ የእንግሊዙ ታላላቅ ክለቦችን ጨምሮ ብዙ የአውሮፓ ክለቦችም ልጁን ለማስፈረም እንግዲህ ክረምት ላይ ለማስፈረም መንቀሳቀሳቸው እንደማይቀር እንዲሁም የጀርመኑ ኃያል ክለብ ባየር ሙኒክም ቢሆን በፍሎሪያን ቬርትስ ላይ ተስፋ እንደማይቆርጥ ነው ሰሞኑን ESPN ባወጣው ዘገባ ላይ ያሰፈረው። በቅርቡ ሪያል ማድሪድ ኪሊያን ምባፔን በሳንቲያጎ ቤርናቢው ሞቅ ባለ ድባብ ማሰቡን በተመለከተ አንዳንድ ውስብስብ ችግሮች እየመጡ እንደሆነ ተዘግበዋል። ምክንያቱም ትላንትና በነገርናችሁ መረጃ መሰረት ኪሊያን ምባፔ ከፓሪስ መውጣቱን ያወጅ እንጂ still አሁን ድረስም June 30 ድረስ የፓሪስ ተጫዋች እንደሆነ የሚገልጽና ያላለቀ የአንድ ወር ኮንትራት አለው። ሪያል ማድሪድ ደግሞ ተጫዋቹን ከቻምፒየንስ ሊግ ፍጻሜ በኋላና በዩሮ ጨዋታዎች በፊት ለተጫዋቹ ድግስ ለማዘጋጀት አቅዷል። ችግሩ ሪያል ማድሪድ ይህንን ድግስ በሳንቲያጎ ቤርናቢው ለማድረግ የግድ June 30 የሚጠናቀቀውን የኬሊያንን ኮንትራት መጠባበቅ ግድ ነው። ያለበለዚያ ደግሞ የተጫዋቹን ባለቤት ፓሪስ ሳን ዠርሜንን ከኮንትራቱ መጠናቀቅ አስቀድመው ድግሱን ማድረግ ያስችለው እንደሆነ ፍቃድ እንግዲህ መጠየቅ ግድ ይለዋል። እነዚህ ሁሉ መሰናክሎች አሁን ላይ ቢኖሩም ማርካ ግን ዛሬ እንዳወጣው መረጃ ከሆነ ኪሊያን ምባፔ ወደ ሪያል ማድሪድ የሚያደርገው ጉዞ ከዩሮ 2024 በፊት ይፋዊ እንዲሆንም እንግዲህ ራሱን ተጫዋቹንም ይፈልጋል የሚል እምነት አለው። ኪሊያን ምባፔ የዩሮ 2024 ውድድር በበርሊን ከመጀመሩ በፊትም ቀጣይ ማረፊያው ሪያል ማድሪድ እንዲሆን ወይም ደግሞ ይፋዊ ማስታወቂያ እንዲደረግ የፈለገበት ምክንያት ተጫዋቹ በንጹህ አእምሮ ትኩረቱን በብሔራዊ ቡድኑ ላይ ሙሉ በሙሉ እንዲያደርግና ከዚህ በኋላ ስለ ወደፊቱ የዝውውር ግምቶችን መጨነቅ ስለማይፈልግ መሆኑን ነው ዘገባው ያመለከተው። ከፓሪስ ሳን ዠርሜን ጋር ያለው ውል እስከ June 30 ድረስም የሚያልቅ በመሆኑ ለሁለቱ ወገኖች ሌላ ተጨማሪ እንቅፋት ይፈጥራል። ሆኖም ሪያል ማድሪድ በሳንቲያጎ ቤርናቢው ለኬሊያን የሚያደርገው ፕሮግራም መቼ እንደሚሆን ግን ራሱ የሚነግረን ሲሆን፣ ነገር ግን ሪያል ማድሪድ በ June የመጀመሪያ ወይም ሁለተኛ ሳምንት ማለትም የቻምፒየንስ ሊግ ፍጻሜ ከተካሄደ በኋላና እንዲከናወን ነው ፍላጎት እንዳላቸው እየተገለጸ የሚገኘው። ክሮኤሽያዊው በሪያል ማድሪድ ለመቆየት ሲል ሁለተኛ ሚናን ለመጫወት ተዘጋጅቷል። ሉካ ሞድሪች በሪያል ማድሪድ ያለውን ሕይወት ለመቀጠል አጥብቆ እንደሚፈልግና ቀደም ብለው በወጡ ዘገባዎችም ገልጸው ነበር። ነገር ግን ክለቡ ክሮኤሽያዊውን በእንባ ለመሸኘትና ለወጣት ተጫዋቾችም ኃላፊነት የሚሰጥበት ጊዜ አሁን እንደሆነ ያምናል። ሞድሪች እንደ ሳዑዲ አረቢያና ሜጀር ሊግ ሶከር ሊጎች ውስጥም ከሚጫወቱ ትልልቅ ክለቦች ያሉት ፈላጊዎች ሲሆን፣ ከዛ ያለፈ የልጅነት ክለቡ ዲናሞ ዛግሬብ የክረምቱ እሱን የማስፈረም ፍላጎት እንዳለው ከዚህ በፊት የወጡት መረጃዎች ያመለክታሉ። ሆኖም ሪያል ማድሪድ እንጂ ሉካ ሞድሪች በበኩሉ የሳንቲያጎ ቤርናቢው ቆይታ እንዲሳካ የተቻለውን ሁሉ የሚያደርግም ይመስላል። በዚህም አስ ያወጣው መረጃ እንደሚያመለክተው ከሆነ ሉካ ሞድሪች በሪያል ማድሪድ ቤት ለመቆየት የደሞዙን ቅነሳ ለመቀበልም ዝግጁ ነው ብሎናል። ሞድሪች በዚህ የውድድር ዓመት ከቶኒ ክሮስ እና ፌዴሪኮ ቫልቬርዴ በመቀጠል የቡድኑ ሶስተኛው አማራጭ በመሆን ከተቀያሪ ወንበር እየተነሳ ተጫውቷል። እናም አንቸሎቲ በዚህ season ከሞድሪች ይልቅ ቶኒ ክሮስን፣ ካማቪንጋንና ቫልቬርዴን በተደጋጋሚ በመሀል ሜዳው ላይ ሲጠቀምበት ተመልክተናል። እናም ሞድሪች በዚህ ሚና ደስተኛ ባይሆንም አሁንም በሳንቲያጎ ቤርናቢው ያለው ሕይወት ግን ማደስ እንደሚፈልግ ነው መረጃዎች የሚጠቁሙት። ሪያል ማድሪድ በሚቀጥለው የውድድር ዓመትም ጁድ ቤሊንግሃምን ወደ መሀል ሜዳ በመሳብ ከኦሪዮል ሹዋሜኒና ከኤድዋርዶ ካማቪንጋ ጋር ያጫውታል ተብሎ ሲጠበቅ፣ ክሩስ እና ካማቪንጋ ደግሞ ተጠባባቂ ሆነው ያገለግላሉ የሚል አስተሳሰብ ነው ያለው። እንደሚታወቀው ሴባዮስ ክለቡን እንግዲህ ሊለቅ ይችላል። ይህ ማለት ደግሞ ሞድሪች አሁንም በቡድን ውስጥ ቦታ ሊኖረው የሚችልበት እድል ሰፊ ነው ተብሎ እንዲታሰብ አድርጓል። ሮቤርቶ ዴዘርቢ ብራይተንን ሊለቁ ነው። ጣሊያናዊው አሰልጣኝ ሮቤርቶ ዴዘርቢ በውድድር ዘመኑ መጨረሻ ከፕሪሚየር ሊጉ ክለብ ብራይተን ጋር ሊለያይ መሆኑ ነው ይፋ የተደረገው። አሰልጣኝ ሮቤርቶ ዴዘርቢ ከ2 ዓመታት ቆይታ በኋላ ከብራይተን ጋር በጋራ ስምምነት እንደሚለያዩ ነው ክለቡ ይፋ ያደረገው። የ42 ዓመቱ አሰልጣኝ ሮቤርቶ ዴዘርቢ ዛሬ ከማንቸስተር ዩናይትድ ጋር የብራይተን የመጨረሻ ጨዋታቸውንም የሚያደርጉ ነው የሚሆነው። በሌሎች የአውሮፓ ታላላቅ ክለቦች እንደሚፈለጉ ይታወቃል። ምናልባት ግን ማረፊያቸው ባየር ሙኒክ ሊሆን የሚችልበት እድል ሰፊ እንደሆነ ዘገባዎች እየጠቆሙ ነው። የፕሪሚየር ሊግና የቻምፒየንስ ሊግ ዋንጫን ማሸነፍ እፈልጋለሁ ብሏል። የአስተን ቪላው አሰልጣኝ ኡናይ ኤምሪ ናቸው ይህንን ያሉት። በአስተን ቪላ ቤት ትልልቅ ዋንጫዎችን ማሸነፍ እንደሚፈልጉ ነው የገለጹት። በአስተን ቪላ ቤት የፕሪሚየር ሊግና የቻምፒየንስ ሊግ ዋንጫን ማሸነፍ እፈልጋለሁ። ከባድ ሊሆን ይችላል፣ ነገር ግን ከደጋፊዎቻችን ጋር እንደምናሳካው አምናለሁ። በሊጉ ተፎካካሪ ላንሆን እንችላለን፣ ነገር ግን አርሰናልና ማንቸስተር ሲቲን ማሸነፍ ችለናል። ጠንክረን ከሰራን የማይቻል ነገር የለም ሲልም ነው የተነገረው። የተለወጠ አዲስ ነገር የለም ያለው ደግሞ ሻቪ ነው። የካታላኑ ክለብ ባርሴሎና ዋና አሰልጣኝ ዣቪ ሄርናንዴስ ከክለቡ ኃላፊዎች ጋር የተፈጠረ አዲስ ነገር አለመኖሩን በሰጡት አስተያየት ላይ ገልጸዋል። አሁን ላይ ምንም የተቀየረ ነገር የለም። ክለቡ በእኔ ላይ ያለው እምነት ከፕሬዝደንቱና እንዲሁ ደግሞ ዴኮ አዎንታዊ መልእክት ነው የላኩልኝ። ስለሚወጡ መረጃዎች ግድ የለኝም፣ ትኩረት የሚደረገው እቅዱ ላይ ነው ሲሉም ሻቪ ተናግሯል። ይህ ቡድን ትልቅ አቅም እንዳለው በሚቀጥለው የውድድር ዓመት ዋንጫ እንግዲህ ለማሸነፍ ጥረት እናደርጋለን፣ እቅዳችንም ግልጽ ነው ሲል ነው ዣቪ የተናገረው። ሄሱስ ናቫስ በሲቪያ ቤት ለመቀጠል ወስኗል። በውድድር ዓመቱ መጨረሻ ከሲቪያ ጋር እንደሚለያይ ያሳወቁ የነበረው ስፔናዊው የመስመር ተጫዋች የሆነው ሄሱስ ናቫስ አሁን ላይ እንግዲህ በክለቡ ለመቀጠል ከስምምነት መድረሱ ነው ይፋ የተደረገው። ተጫዋቹ ከሲቪያ ጋር ከተነጋገሩ በኋላ እስከ ታህሳስ ወርም ለሲቪያ እንዲጫወትና በአዲሱ ዓመትም እንግዲህ በክለብ ውስጥ የሚፈልገው ሚና ላይ መስራት እንደሚችል መስማማታቸው ተዘግቧል። ሄሱስ ናቫስ ከአሁን በኋላ እስከ ታህሳስ ወርም ከሲቪያ ክፍያ እንደማይቀበልና ደሞዙን ለክለቡ ፋውንዴሽንም እንደሚለግስ ነው የተነገረው። ከሰሞኑ በሆላንድ ሊግ የተከሰተን አንድ ነገር እንንገራችሁ። የ61 ዓመቱ ዳኛ ከእግር ኳስ ዳኝነቱ በሆላንድ የእግር ኳስ አስተዳደር ታገደ። በዚህ ሳምንት ሆላንድ ዲቪዚየን ኤስቲ ጂዮርጅ ከቫልከን ባደረጉት ጨዋታ የመሀል ዳኛው የጂዮርጅ ደጋፊ መሆኑን ተከትሎ ለተቃራኒው ለቫልከን ቡድን ሶስት ቀይ ካርዶችን በጨዋታው አመለከተ። ይህ ዳኛ ለቫልከን ቡድን ሶስት ቀይ ካርዶችን ከመስጠት ባለፈ ጂዮርጅ በጨዋታው እየተመራ መሆኑን ተከትሎ ዋንጫውን እንዲያሸንፍ አንድ ነጥብ ስለሚያስፈልገው 15 የባከኑ ደቂቃዎችን አጫወተ። ከዛም የጆርጅ በረኛ በተጨማሪ ሰዓት አስቆጥሮ ጨዋታው ተጠናቀቀ። በመቀጠልም ይኸው ዳኛ ጆርጅ የዋንጫው ሽልማቱን ከደጋፊዎች ጋር ሲያከብር እዛው በመገኘት ከፍተኛ ደስታውን በመግለጹ በቪዲዮ በመታየቱ ነው በሊጉ አስተዳዳሪዎችም በዚህ ሳምንት ከዳኝነት ሙሉ ለሙሉ እንዲታገድ ያደረጉት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።